ሰላም የሀገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? Long time no see, I know። ግን at least በሳምንት ሁለት ቪዲዮ መልቀቅ የሚባለውን ነገር at least ላለመልቀቅ ሲባል የሳምንቱ የመጀመሪያውን ቪዲዮ ይዘንላችሁ እንሆ ከተፍ ብለናል። I know we have ብዙ ነገር የምናወራበት፣ የምንስቅበት፣ የምንከራከርበት፣ maybe የምንተፋፋበት። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like። Guys፣ የእናንተ like በጣም እጅግ ያስፈልገናል። ባለፈው ቪዲዮ ጥሩ አሳይታችኋል። የባለፈውን record ደግሞ beat እናድርገው። የዩቲዩብ ጠንካራ family ይሄን ማድረግ ይችላል። ያለምንም ክርክር like እያደረግን ወደ ቲክቶክ ስብስቦቻችን።
ማትረባ ፍየል ዘጠኝ ትወልዳለች፣ ዘጠኙም ያልቁና እሷም ትሞታለች። ስድብ አቁሙ። እኔ ስድብ አልወድም፣ ስድብ አልችልበትም። እኔ ዘመናዊ ስድብ አልችልበትም። ብሳደብም ባህላዊ ስድብ ነው የምሳደበው። ባህላዊ ስድቤ ደግሞ ይጠግናል። ቆርቆሮ ራስ ቆርቆሮ ናቸው እናንተ ምድረ ውርጋጥ ማቅለባሽ ትርክምርክ ከዚህ ስር ውጣ። የንፍጣክም የንፍጣክም ናቸው እናንተ። ጅል ጅላንፎ ጅላጅል።
እኔ እኮ አወራርኩ ስድብም አልችልበትም። ባህላዊ ነው እኔ ከተሳደብኩ የምሳደበው። ማቅለባሽ፣ what the fuck? I swear እኔ በህይወቴ ስድብ ከሰው save አድርጌ ይመቸኛል ብዬ አስቤ አላውቅም። ግን የሰኒ ስድቦች አይን ገና ላይ ይመቸኛል። ማቅለባሽ፣ I swear.
Down, Tatiana. I wanna see you bust down. Pick it up, now break that shit down. Break it down. Speed.
እሺ ቀጂላና ራጃ ፍቅራችሁ ሲያስቀና እንዴት እንደምትቀፉ እንደኛ ማለት ነው። ራሳችሁን አወጥታችሁ እንደዚህ ብታዩት ራሳችንን ካላጠፋን ነው የምትሉት። ያደረጋችሁትን ብታዩት እንዴ እዚህ ውስጥ ምን ሻኛ ነው እንዲ ያሉ ጭንቅላታችሁ አንጎል የለም። እናንተማ ድድብና G+3 ሰርቶ አልወጣም ብሏል። እዚህ ውስጥ በቃ እኔ መኖሪያዬ ነው ብሎ
አይምሯችሁ ውስጥ
ትቲያና ምናምን ብሉ ፌስ እንዲህ የህንድ ዘፈን ተጽዕኖ ነው የፈጠረብህ። የሩዝ ማሳ ቸልቴ ዘልቴ ማለት ነው። ምንድን ነው እንደዚህ ልፍድድድድ እንዴ? አላመንክም እንዴ እሷ ያንተ መሆኗን?
እንደዛ ነው።
ምንድን ነው?
It's funny ማቅለባሽ ብለናቸው ነው። እነሱስ ማቅ አስለባሽ፣ እኛ ማቅ ለበስ ለነሱ አሁን አድርገን ወጣ ነው ምናምን crazy።
እውነቱን ነው የምነግራችሁ፣ ፖሊስ እያሯሯጠኝ ነው። Everywhere ፖሊስ እያሯሯጠኝ ነው። በቃ በቤተሰብ ብዙ ቦታ እየሄደ ፖሊስ እያሯሯጠኝ ነው ያለው። እውነት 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 እያሯሯጠኝ ነው። በቃ እኔ ይፈልገኛል። በቃ አሁን ቼቼ ጋር ነው ያለሁት። ብዙ ቦታ በቃ ይፈልገኛል። እውነት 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 ብዙ ቦታ ፖሊስ እየፈለገኝ ነው።
እኔ ግን ማለት ነው ኢትዮጵያ ውስጥ የሆነ ነገር በተነሳ ቁጥር ለምንድን ነው ከፍቅር ሲዝም የሚጀምሩት? አስተውላችሁ የምር የሆነች ነገር በተነሳች ቁጥር መጀመሪያ ፍቅር ሲዝም ይታሰራል፣ ከዛ በ2 ሳምንት ይለቁታል። እንዴ bro, free ማን ፍቅር ሲዝም አረፍቱት የምር።
ምን እንዳጠፋው አላውቅም። ፖሊስ እየፈለገኝ ነው። ቤተሰብ ጋር ብዙ ቦታ ይመጡ። የት ልግባ? የት አባቴ ልግባ? አስቸግረውኛል። ባንኬን ዘጉት። በአየር መንገድ እንትን አገዱኝ። የት ልሂድ? እግዚአብሔር ብዙ ቦታ ነው ችግር የፈጠሩት። ምን እንዳጠፋው አላውቅም። አንድ
ሄደ ጠይቃቸው ልለው ነበር፣ ያስሩታል። ደግሞ እኔ እኮ በጣም እኮ ነው ያሳዝነው የምር የእግዚአብሔርን ይሄን ፍቱት።
ኢትዮጵያ እዛ ደግሰው ደግሰው ኢትዮጵያ ድግስ ተደግሷል። እዚህ ጋር ደግሞ ሌላ ድግስ፣ እዚህ ያለሁበት ሀገር ደግሞ ሌላ ድግስ እያደገሱ ሰው ከቲክቶክ ላይ ገብቼ ከማዝናናትና በእውቅናዬ ሰዎችን ከማገዝ ውጭ ምን አድርጌ ነው ይሄ ሁሉ ነገር እኔ ላይ?
ፈጣሪ እርዳ። እውነት ነው።
ያው አግባብ አይደለም። እኔ የሰው ምክር አልሰማም። ከድህነትና ከመቸገር የመጣ ሰው ሁሉ ነገር ብርቅ ስለሚሆንበት እንደዚህ አይነት ነገር ፍንጥስ ፍንጥስ ብዬ ይሆናል የጣሜላ መስበላ፣ ግን ይሄ ክፋት አይደለም እናንተ።
ዛሬ ባለ ሀብት ሳይሆን ማለት ነው በባጃጅ ነበር ሚኪሻ። እና እግዚአብሔር በዚህም በዚህም ብቻ ተፍ ብሎ ነው ቻፓውን ሰራ ሰርቶ አላባክነው ሰርቶ አላባከንም። ቤት ገዛበት፣ ቡርቴ የምትባል ሰራተኛ ቀጠረበት። ብቻ ጥሩ ጥሩ ነገር ላይ ደረሰ። አሁን ያንን መኪና አይናችሁ እያየ እንደ እንትና ማን ትዝ አለች መሰላችሁ?
ገበቴ ገበቴ ነው ገበታ።
ገበቴ።
ገበቴ ነው። ማን ነው እቺ መሶብ አድርጋ የምትሸጠው? ቲጂ፣ ቲጂ ቲጂ አገልግል። አዎ፣ ቲጂ አገልግል ትዝ አለች። ቲጂ አገልግል ትዝ አለች። ምክንያቱም እሷም ሶስት መኪናዎች ነበሯት አይደል? ፖሽሪው ያላት እኛ ፖሽሪው ሽጪው ነው ያለ ሸጠች፣ በቃ ብድርሽን ክፈይ። ስለዚህ ሚኪ ሱዳን እየላክ ብሩን አስመልስ። እኔ የምጠይቅህ ሱዳን እልካለሁ ብለህ ማስታወቂያ ስራ፣ ከሱዳን ቻፓ ተቀበል፣ ከዛ ብሩን በዛ አይነት ነገር ጥሩ ነው ብዬ አስባለሁ እንጂ I don't think የኛ ሰው ለዚህ ጉዳይ ብር ያዋጣል ብዬ አላስብም።
አጣጣውም።
አልዋሽም፣ አልዋሽም። አሁን ለዚህ ብር ይዋጣ ቢባል
የተጨበረበረን እርዳታ የምታተካካው በሌላ ማዕበላዊ እርዳታ። ይህ እኮ ገራሚ ቢዝነስ እኮ ነው guys። የተጨበረበረ እርዳታ ፋይናንስ የምታደርገው የምታተካካው በሌላ ማዕበላዊ እርዳታ። እኔ ይሄ business idea ፈረንጆቹ እንዳይሰሙት።
50 ዓመት አትበልጠውም ኢትዮጵያ የኔ ዘፈን እሳቱ ሰዓት ያንተ አልበም የኔን በልጦት 50 ዓመት አትበልጠውም ኢትዮጵያ ያንተ አልበም የኔን በልጦት 50 ዓመት አትበልጠውም ኢትዮጵያ የኔ ዘፈን እሳቱ ሰዓት የዓመቱ ምርጥ አልበም ምናምን ተብሎ ሲሸለም አይተሃል? የኔን አልበም ግን አይበልጠውም። ያልበም መድኃኔዓለምን አይበልጠውም። በፈለግከው calculate በቅንብር አይበልጠውም፣ በግጥም አይበልጠውም፣ በድምፅም አይበልጠውም። በቲፎዞ ነው የሚበልጠው።
እኔ ለዚህ ሰውዬ የምመክረው ይሄን የራሱን interview እስቲ ያለምንም substance ቤቱ ቁጭ ብሎ ይኸው፣ ያለምንም substance ቁጭ ብሎ ይሄን interview እና እንዴት ነው ሊሰማው የሚችለው? አወዳዳሪው አንተ፣ የምታወዳደረው ያንተን material፣ አሸናፊ ነው የምትለው አንተ ሲሆን ምን ያህል weird ነገር ሊሆን እንደሚችል ግን ይታየዋል ወይስ አይታየው? ማለት አወዳዳሪው አንተ ነህ፣ የምታወዳደረው አንተ ስራ ነው፣ አሸናፊ የምትለው አንተ ነህ።
እኔ የምልሽ ፍቅረኛሽን በጣም ነው የምትወጂው? ዳጊ ፍቅረኛዬ ብቻ እኮ አይደለም ወንድሜም ጭምር ነው። ታዲያ ዛሬ ለምን አንፈትንም? ምን አደነገጥሽ? አትተማመኝበትም እንዴ? ምን አደነገጥሽ? አትተማመኝበትም እንዴ?
ጌታ ሆይ፣ ጌታ ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወዳጆች አይታችሁታል?
Yeah.
እናንተ ደነገጥኩኝ። በስመ አብ ወወልድ ወመንፈስ ቅዱስ። ቂጥ ነው፣ ቂጥ ነው እሱ።
እግዚአብሔር ይደብራል። የመጣው ይምጣ ብዬ ደሞዜን በ3 ቀን አጥፍቼ የመጣው ሲመጣ።
ስለ ማርያም ውሸቴን አይደለም፣ መረጃ አለን። ቤት መምጣት ትችላላችሁ። ስለ ማርያም ትላልቅ ባለሀብቶችም አግዙኝ። ስለ
አዳነች አቤቤ አብይ አህመድም።
እኔ ትዳር ላይ የነበርኩኝ ጊዜ፣ ትዳር ህይወቴ ላይ የነበርኩኝ ጊዜ በጣም ተፈትኛለሁኝ። ከባድ ህይወት ነበር። የሆነ ውጥት የማትይበት ነገርም ነውና በጣም የተፈተንኩበት ጊዜ ነበረ። በቃ የሆነ ተስፋ የምትቆርጭበት ጊዜ፣ በቃ ወዴት ነው መሄጄ፣ በቃ የሆነ ተስፋ ቁርጥ ታደርጊያለሽ እና ያን ጊዜ የምር እግዚአብሔርን ያገኘሁበት ጊዜ ነው። በቃ የዛን ጊዜ ማለት ነው። እና የዛኔ ስራም አልሰራም ነበረ። አሜሪካ ሀገር ደግሞ ተነስተሽ የሆነ የምትሄጂበት ወይ ቤተሰብ የለኝም እኔ።
ከባድ ነው።
አዎ፣ እና ይሄ ሄደሽ የምታለቅሽበት ቤተሰብ እህት ወንድም ቢኖርሽ maybe ሊቀል ይችል ይሆናል። ለእኔ ግን ከባድ ነበር። በቃ ጨለማ ውስጥ ነበርኩኝ እና በዛ ሰዓት ግን እግዚአብሔርን አገኝ የምር እጄን ያዘኝ የምር።
Good.
ያው
የቄራዋ ልጅ በሜሪላንድ።
ተመችቶኛል ርዕስ መቀየራቸው። Good. የቄራዋ ልጅ።
ይህን ጆሮዬን የተበሳሁትም በዛ ምክንያት ነው። አየር መንገድ ኢትዮጵያ ትኮራበታለች የሚባለውን አየር መንገድ የኢትዮጵያን ኩራት፣ ሰው ሁሉ የኢትዮጵያ ኩራት ምናምን እያለ ይመጻደቅበታል። እሱን አየር መንገድ እኔ በልጅነት ሳገለግለው ጺምህን ተላጭ ጸጉርህን ተላጭ እየተባልኩኝ አገልግየዋለሁ። ከዛ በኋላ አይቻልማ በቃ።
ታዲያ ንጽህና እንጠብቅ ማለት ምንድን ነው የሁሉ ዛቻ መንገዱ ላይ?
ህግ ነው ተብሎ ከዛ traumatize ነበር የሚያደርጉን። ጸጉሬ ትንሽ ካደገ እንደዚህ ይዞኝ አንድ ማንም ሰው ስራ ቦታ አድጌ ትልቅ ሰው ሆኜ እንዴት ነው ችግር የሌለው?
ታዲያ ምን ምን ችግር አለ?
ለምንድን ነው ችግር የሌለው?
ይኸውልሽ፣ no, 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 no፣ እንደየመስሪያ ቤቱ ላይ ለምሳሌ ኤሚሬትስ ብትሄድ it's different።
እኮ በቃ አዎ፣ እሱ ነው።
ለምሳሌ እዚህ ብትሰራ ነው የምነግርህ። ለምሳሌ አሁን tattoo visible መሆን የለበትም ይላል አይደለም?
እኔ ግን አሁን እዚህ ከነ ምኔ ከነ ጆሮ ጌጤ በማንነቴ ጥቃት የደረሰብኝ እኔ አሁን በማንነቴ personality ማንነት።
ጆሮ ጌጥ እሺ make sense because extra ነው። ግን ጺምና ጸጉር ተቆረጥ እንደ ህፃን ልጅ ግን እሱ
No፣ እንደ ህፃን ልጅ ሳይሆን ፕሮቶኮል እንደ
ለምሳሌ አሁን ሙስሊም ከሆነስ? ሙስሊሞች እኮ ጺማቸው ማሳደግ በሃይማኖት ራሱ እንትን ይባላል። So
Maybe እሱ religious exemption ሊያመጣ ይችላል ካመጣ። So I mean, what I'm saying is the general point of view አንተ ላይ ብቻ አይደለም ያ ነገር apply የሚያደርገው። ለምሳሌ
አዎ፣ እኔ ላይ ብቻ አይደለም፣ ኢትዮጵያ
እሱን እኮ ነው የምልህ። ቆይ ልጨርስልህ። አቤል ጸጉርህን አንተ አሁን የሚመችህ style አሳድግ። ከዛ ደግሞ ከበደ የሆነ ነገር ያሳድጋል እንትን፣ so uniformity የለም ነው። ስለዚህ ያንን ዩኒፎርም ለማድረግ እና ለሚያይክ ሰው፣ መጥቶ ለሚያይክ ሰው very ጋባዥነት እንዲኖረው፣ ደስ የሚል professionalism environment እንዲኖር ነው እንጂ አንዱ ቢለቀቅ ሁሉም እንደዛ ነው።
እኔ መጥቶ የሚያየኝ ሰው የለም።
ለዚች ጆሮ ጌጥ ነው የሁሉ ጸብ። ምንድን ማለት ልጅነቴን ምናምን ጨረሱብኝ ምናምን ማለት ይሄ ሁሉም ከያለ ነው። የሆነ ስራ የራሳቸው term ና condition አለ። ንጽህና እንጠብቅ ባለሁ ምንድን ነው አንተ ይሄን ያህል እንዴ? አይ።
Technician ነኝ አይደል? እኔ መጥቶ የሚያየኝ ሰው የለም። ለ customer አይደለሁም። Customer ጋር የምቀርብ ሰው አይደለሁኝም እኔ እኮ። ይኸውልሽማ አንድ ነገር ልንገርሽ፣ ህጎች እንደዚህ ይቀመጡና ከዛ በኋላ ኢትዮጵያ ውስጥ ችግሩ ምን ነው ታውቂያለሽ?
አይ፣ ይሄ typical ወደ ውጭ ሀገር የመጣ አዲስ ሰው ብዙ ጊዜ አንድ 2 ዓመት ቢቆይ የኢትዮጵያ frustration አይለቀውም እና በጣም hostile ነው ለኢትዮጵያ። ትንሽ እንጠብቀው፣ ገና አልመጣም። ለዛ ነው ብዙ ያጋጥማል። አዲስ ከኢትዮጵያ የመጡ ሰዎች ስታገኟቸው አስቸጋሪ ናቸው። ትንሽ ማለት ገና ነው ነፃነትን enjoy እያደረጉ ያሉ፣ enjoy እያደረገ ነው guys። ግን ጥሩ እይታ ነበራቸው እንኳን አልበሱ እዛ።
ሶስት መኪና፣ ሁለት ቤት ምናምን እና ብዙ ብር ባንክ ላይ ለምን ነዳ? የ5 ሚሊዮን ብር መኪና ሚኪ ለምን ነዳ ብለህ አትቃጠል። እኔ አሁን ፕላን አድርጌያለሁ። የ10 ሚሊዮን ብር መኪና already order አድርጌያለሁ። ይሄ already trash ነው። Trash ላደርገው ነው። ይሄንን የ10 ሚሊዮን ብር መኪና order አድርጌያለሁ። እኔ በቃ ምን እንደሆነ አላውቅም። ከድሮም ጀምሮ፣ ከድህነት ጀምሮ አንድ ሱሪ አድርጌ እሷን እየለበስኩኝ ቅብር ማለት እወዳለሁ።
የማያልፍለት ድሃ ሀብታም ይጋብዛል ማለት ለዚህ ልጅ የረዱ የማዳም ቅመሞች ናቸው። ሰው እንዴት ይህ ሁላ ንብረት ኖሮት 1 ሚሊዮን ብር ዕዳ መጣብኝ ብሎ አልቅሶ ይለምናል? ለራስህ ካልሆንክ እንዴት ነው? ኩሩ ነኝ ምናምን ስትል አልነበር እንዴ? ለማንኛውም ዱባይ ያላችሁ ሰዎች እኔ እያለሁ ይሄን ያህል ገንዘብ አልነበረም እና እስኪ አዲስ ነገር ካለ አሳውቁኝ። ወደዛ ልመለስ መሰለኝ።
I think ኢትዮጵያ ውስጥ በዓለም የመጀመሪያዎች ነን where እርዳታ እንሰራለን የሚሉ ሰዎች በጣም ሀብታም የሚሆኑበት። ምክንያቱም እርዳታ normally አንተን minus የሚያደርግ process ነው አይደል? ምክንያቱም እኔ 100 ብር አለኝ፣ 50 ብር ስሰጥ 50 ብር minus ነው የምትሆነው። ከዛ ፈጣሪ ወይ ይሞላልኛል ምናምን ብለህ የምታልፈው አሰራር ነው። ትርፋማነት የአሜሪካ 500 company ዎች የሚባሉ አሉ። ስለ ኢንቨስትመንት የምታውቁ ከሆነ 500 company ዎቹ ተባብረው አይሰጡህም ያለውን ትርፋማነት ተባብረው። እንዴት ነው አንድ ሰው ስራ የሌለው unemployed random TikToker እርዳታ እየሰራው ሶስት መኪናና አራት ቤት አለኝ የሚለው?
ሰላም አማን።
ሰላም።
ታውቂኛለሽ ቲክቶክ ጋር?
አዎ በደንብ።
So አንድ ጥያቄ ጠይቅሽና
ታውቂኛለሽ ቲክቶክ ጋር
ካሸነፍሽ surprise አለሽ ማለት ነው።
እሺ፣ ደስ ይለኛል።
የኔን trend ትይልኛለሽ።
ያንተን trend እዚህ ጋር ምን ትላለች comment ቷ? እማማዬ የወገቤን የጫማዬ።
ና አይ፣ ከትንሿ ባልደረባ በላይ የሚለው ነገር የለም። የእሱን trend ወገቤ የማተቢ አይ we did it better, bro.
አዋ ሀይ አሸናፊ ነሻል። ያው surprise ኡም ቁጥሬን እሰጥሻለሁ።
አሸናፊ ሆነሻል። ኢሜይልን ትወስጃለሽ። I like it, I like እንደዛ ነው የሚያልፍልን። እንደዛ ነው ያለፈላችሁ ብዙዎቹ። እውነቱን ነው። እሱ እስከማን ያንሳል?
ያላገባ አጎት ካላችሁ ይህንን ቪዲዮ ላኩለት። Okay፣ ሁላችንም አንድ ያላገባ አጎት አለን እና እነዚህ ያላገቡ አጎቶች ላለማግባታቸው ምክንያት የሚሆኑ አንዳንድ common የሆኑ reason ኦች አሉ፣ common የሆኑ ስህተቶች አሉ እና እነዚህን ስህተቶች ነው የምነግራችሁ ለእነዚህ ላላገቡ አጎቶቻችሁ እንድትነግሩ እንዲሁም ይህንን ቪዲዮም እንድትልኩላቸው ነው። የመጀመሪያው ነገር አብዛኞቹ ያላገቡ አጎቶች በጣም መራጭ ናቸው ካስተዋላችሁ እና በጣም ለረዥም ጊዜ ነው የሚያገኟትን ሴት ምናምን፣ የሚተዋወቋትን ሴት ምናምን፣ even በቤተሰብ የምትመጣላቸውን ሴት ምናምን በጣም እያማረጡ ያስቀሩ አይነት ወንዶች ናቸው። So ይሄ ጥሩ አይደለም። በጣም እያማረጡ ጊዜያቸውን አጥፍተው አሁን ከተመራጭነት የወጡ አይነት ወንዶች ናቸው። So ይህንን ባህሪያቸውን ማቆም አለባቸው። አሁን ላይ እንስት እንኳ ካገኙ፣ ሴት እንኳ ካገኙ አሜን ብለው መቀበል ነው ያለባቸው። So ብዙ ብዙ መራጭ እንዳይሆኑ ንገሯቸው። ሁለተኛ ነገር፣ እነዚህ ያላገቡ አጎቶች ካስተዋላችሁ ከእድሜያቸው በጣም የሚያንሱ ሴቶች ላይ ነው ትኩረት የሚያደርጉት፣ right? So like በእድሜያቸው ግማሽ ምናምን የምትሆንን ሴት ላይ ነው ትኩረት የሚያደርጉትና ጊዜያቸውን የሚያጠፉት። ይሄ ጥሩ አይደለም። ላለው የድምፅ ረብሻ በጣም ይቅርታ ጠይቃለሁ። ምንም serious ነገር እንዳይፈጠር
እኔ ድምፁ አልረበሸኝም፣ ሀሳቡ ግን እጅግ ረብሾኛል በጣም። ድምፁ እንኳን ችየው ነበር። አስወረዷት፣ አስወረዷት። ሴት ትሁን እንጂ አግባ። What a great ምክር። ደስ ይላል። ደስ የሚለው social media የመጣል ደስ የሚለው social media you can write whatever you want, guys, yeah. ደስ የሚል sorry።
ሰላም አማን።
ሰላም።
ታውቂኛለሽ ቲክቶክ ጋር? So አንድ ጥያቄ ጠይቅሽና ካሸነፍሽ surprise አለሽ ማለት ነው።
ደስ ይለኛል።
የኔን trend ትይልኛለሽ።
ያንተን trend እዚህ ጋር ምን ትላለች? ማማዬ ወገቤን አይደል?
አዋ ሀይ አሸናፊ ነሻል። ያው surprise ም ቁጥሬን ሰጥሻለሁ።
Sensational.
ያ የሚቀነሱ አሉ፣ active ያልሆኑ እንዲቀነሱ ነው። እነዚህ active ያልሆኑ ሰዎች already ስለ አጠናዋቸው ምንም እስካሁን message ያላደረጉ፣ ምንም ያላደረጉ፣ ዝም ብለው ቁጭ ያሉ ሰዎች አሉ። እነሱን አሁን ነገ ነው የመጨረሻው ቀን፣ ጠርገን እናስወጣቸዋለን። Active መሆን አለባቸው። እዚህ ጋራ serious ጉዳይ ነው የያዝነው እና ሰው ቁጭ ብሎ ዝም ብሎ የሆነ አላር ስለላት ምናምን ቁጭ ብሎ እንትን እያለ ነው እና ከ group already ban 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 እናደርጋቸዋለን። Active ነገ ከነገ ጀምሮ ሁሉም ban ይሆንና በቃ active ሁሉም 70 ሰው active፣ ቶሎ የሚጽፍ ቶሎ የሚያነብ፣ ቶሎ የሚጽፍ ቶሎ እንትን የሚል ማለት ቶሎ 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 የሚል ነው እንጂ ዝም ብሎ ቁጭ ብሎ active ሆናችሁ እንትን ያላችሁት ቅድም 20 ምናምን ነው የምትሆኑት፣ ሌላው የለም። ስለዚህ ያ ነው እያስገባ ነው። 90 ይሞላል። 90 ሰው እና በጣም ብዙ ሰው ነው የሚቀነሰው ማለት ነው ነገ። ያ ነው። እንዴት ናችሁ? እንዴት ናችሁ? Group ኣችን እንዴት ናችሁ? በጠቅላላ ሰላም ናችሁ? እንዴት ነው? እንዴት ይዛችሁታል? አይዟችሁ፣ በርታ በርታ በሉ። ይህንን ጠብቋት። እናንተም በዚህ በዚህ ተሯሯጡ። ጥሩ information ነው። እንግዲህ እናንተ ሁላችሁም ትልልቅ ሰዎች ናችሁ። የሚጠቅማችሁን ታውቃላችሁ። የሚጠቅማችሁን ታውቃላችሁ። እንግዲህ ከዚህ ውስጥ እንግዲህ እኔ አልችልም
የሚጠቅማችሁን ታውቃላችሁ።
አልተመቸኝም የሚል ካለ እድሉን በጣም ብዙ እየጠበቁ ያሉ ስለሆኑ አሳውቁኝና ከ group ላይ ban ban አደርጋችኋለሁ። እሺ። በተቀረ ፓስፖርታችሁ ሁሉም ሄዷል። ቶሎ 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 በሉና ጨርሱና ሀገረ ዱባይ እየጠበቀቻችሁ ነው። ሀገረ ዱባይ ያ ሙቀት እየጠበቃችሁ ነውና እንትን በሉ፣ ይመቻችሁ። አለሁላችሁ፣ እኔ ከጎናችሁ ነኝ። አለሁላችሁ። አይዟችሁ፣ ምንም ነገር አትሆኑም። አብሽር። ስለዚህ active ያላችሁት ሁላችሁም በቁጥር already መዝግቤ
በጣም manipulative፣ በጣም evil፣ በጣም manipulative and በጣም evil። ሙቀቱ ዱባይ እየጠበቀቻችሁ ነው። ሙቀቱ ከዚህ በላይ በጣም manipulative የሆነ ነገር እኔ አይቼ አላውቅም። It's crazy, it is crazy። ህግና ሀገር ግን እንዴት እንደነዚህ አይነት የአራድዬ ልጆችን ሀይ እንደማይል ግራ ነው የሚገባው።
እናንተ የእናንተ ብቻ ነው። ሌላው already ban ይደረጋል ማለት ነው። Active ያላችሁት እናንተ ናችሁ። ወይም ደግሞ መደወል ከቻላችሁ ወይም ሌላ group ካላችሁ እንትን አሳውቁኝ። እሺ፣ already late እየሆነ ነው በጣም ማለት ስንትና ስንት ብር risk ይደረጋል። 500 ሺህ እና 600 ሺህ ብር risk እየተደረገ እንትን አላችሁ፣ ግራ ገባችሁ እና ይሄ ሰውም እንትን እንዳይል ጥሩ አይደለም። ለትምምኑም ገና ስራ ሳትጀምሩ። ለማንኛውም እናንተ ናችሁ active ያላችሁት ወይስ ሌላም ካለ ተደዋውሉና አሳውቁኝ ቶሎ እንትን። እዚህ ውስጥ የማይስማማ ካለ ጊዜ ባትፈጁ መልካም ነው። አሁኑኑ የማትስማሙ ሰዎች አሳውቁኝና ከዚህ group ላይ ቶሎ እንትን እንበል። ምክንያቱም
ማጅራት፣ የሳይበር ማጅራት መቼ ብለናል። ይህ የሳይበር ማጅራት መምታት ነው።
ይኸውልሽ ጽግሻ፣ እስከ ዛሬ ይህችኛዋን ቀን ስጠብቃት ነበረ።
እኔና አንቺ ብዙ ነገር አሳልፈናል። ብዙ ውጣ ውረድን አብረን አሳልፈናል። ግን ደግሞ 13 ዓመት በላይ አብረን ነበር።
በጥፊ።
እስከዛሬ የምትፈልጊው ነገር ነው አይደለ? እስከዛሬ የምታያቸው ነገሮች ናቸው አይደለ? እስከዛሬ እኮ ማለት ነው።
አብርሽም አለ።
ስሚኝ፣ እንደዚህ አይነት ነገሮች ከእኔ ስለሆነ መምጣት ያለባቸው እየጠበኩ ነበር።
ነው ሳይሆን ፕላኔ አይደለም። አሁን ማግባት አልችልም። አሁን ማግባት አልፈልግም። እንዴ እኔ እናንተ እኮ በጓደኝነት እንጂ በፍቅረኝነት በጣም ረጅም ጊዜ አልሄድንም። ይሄን ደግሞ ልቦና ያውቀዋል። ከዚህ በፊት የተፈጠሩትን ነገሮች
ወደ አውሮፓ የሚላክ እንጀራ የሚባል አለ በተለምዶ፣ ወደ ማዳም ቀበሌ የሚላክ ጭውውት ብለነዋል። ቀጥታ ወደ እሷ ነው የሚሄደው፣ ወደ ማዳም ቤት ዱባይ ነው የሚላከው ቀጥታ እና ሳኡዲ።
ዝርክርክ ቦርኮ፣ ዝርክርክ ቦርኮ፣ ወስፋታም፣ ንፍጣም፣ የሰው ትል ተባይ፣ ቅንቅን እድፋም፣ እርግማን ያለሽ የተረገምሽ፣ አጣሞ የሰራሽ የተጣመምሽ።
ማቅለባሽ።
ያንተ አልበም የኔን በልጦት 50 ዓመት አትበልጠውም። የኢትዮጵያ የኔ ዘፈን እሳቱ ሰዓትም የዓመቱ ምርጥ አልበም ምናምን ተብሎ ሲሸለም አይተሃል? ምርጥ ነው። እኔ ጓደኞቼ አይቻለሁ፣ ብር ተሰጥቶት ተከፍሎት ሲሸልም ማለት ነው። የዓመቱ ምርጥ አልበም ተብሎ። ውሸት ከሆነ ወንድ የሆነ ሰው መጥቶ ተነጋግሮ ማለት ነው። ሸልም ተብሎ ምናምን በግድ ትሸልማታለህ። የዓመቱ ምርጥ እንትን ምናምን። አሁን ለምሳሌ የሆነ ጊዜ ላይ የዓመቱ ምርጥ አልበም ተብሎ ተሸለመ ማለት ነው። የኔን አልበም ግን አይበልጠውም። ያለው መድኃኔዓለምን አይበልጠውም። በፈለግከው calculate በቅንብር አይበልጠውም፣ በግጥም አይበልጠውም፣ በድምፅም አይበልጠውም። በቲፎዞ ነው የሚበልጠው።
እንደዚህኛው ሰውዬ ግን አንድ አልበም ነው መሰለኝ ያለችው፣ በደንብ አላውቀውም። እሱ አልበም ላይ I think ሳስበው በጣም እንዲሳካ ፈልጎ ነበር፣ or በጣም በየሁሉ ቦታ እንዲከፈት ፈልጎ ነበር። ያልሆነም እና እሱ በጣም ሞራሉን የነካው ምናልባት ሰውን ብሎት ይሆናል። በጣም እሱ የገባበት አይነት ሰው ነው የሚመስለኝ። ሁለት ነው ሶስት interview ያለው እሳቱ ሰ ነው የሚለው፣ እሳቱ ሰ፣ እሳቱ ሰ፣ እሳቱ እንዳይበላህ ወዳጅ፣ በልተዋል እንጂ።
ኢየሱስ ሲሰቀል ታስታውሻለሽ? ምን አለ መሰለሽ አለ፣ በቀኝ ያለው ጌታ ሆይ አለ ዘንበል ብሎ
ታስታውሻለሽ፣
በመንግስት አስበኛል። ዝቅ ዝቅ ያለ መስቀል የነሱ የኢየሱስ ከፍ ያለ ነው። እንዲህ አለና ጌታ ሆይ ዘንበል ብሎ በቃ በመንግስት አስበኝ አለ። እውነት እውነት እልሃለሁ ገነትን ዛሬ ተጨብጣታለህ ሲል አላመነም። ያኛው በግራ ያለው አይ ተቸግሮ ተመልከቱ። የሰው ልጅ እኮ ዱርዬነቱ ተመልከቱ። አሁን በኢየሱስ በግራ በኩል የተሰቀ እሱ ነው አሁን ሶፊ የሚባለው። ይኸው በግራ በኩል የተሰቀለው ሶፊ ምን አለ? አይ እስቲ ራሱን ያድን፣ ራሱን ያላዳነውን እኛን ያድናል አላለም። ወዲያውኑ ያኛው ተፈቶ ከኢየሱስ ቀድሞ ገነት ገባ። ማን አለው ይላል መጽሐፍ ቅዱስ። ምንድን ነው ሲባል ሲጠየቅ ኧረ እኔ ኢየሱስ ነው የላከ፣ ማህተሙን ይዞታል። ያ ሁሉ መላእክት በቃ ገነት ይጠብቃል ሲል ተገኝ። ምንድን ነው አሉት። ማን አንተ አሉት። ቁልፍ ይዟል። የገነት ቁልፍ እኔ ብቻ የምገባው። ማን አንተ? እንዴት ነው እኛ ሳንሰማ ኢየሱስ ተሰቀለ እንዲህ አሉት። አዎ ተሰቀለ እኮ፣ ተነሳ እኮ፣ እንደውም ተነሳ።
Yeah, crazy የመጽሐፍ ቅዱስ አረዳድ by ሞጣ። እኔ ይሄ የመጽሐፍ ቅዱስ አይደለም፣ ሞጣዊ ሉስ።
እኔን የማይረዳኝ ሰው በሽተኛ ነው። መድኃኒዓለም በቃ መረዳት አንደኛ አያቴን ያሳደገችኝ እኔ ጸዳ ብዬ ነው ያደግኩት። ይሄ ጭንቀት ምናምን እኔ አልወድም እና አንዳንዱ ተጨንቆ ያስጨንቃል።
በጣም የተመቸችኝ framing ነች። እኔን የማይረዳኝ በሽተኛ ነው ያለው። እኛን subscribe ያላደረገ ደግሞ የቀነጨረ ነው።
መስዬ እኔና ነዋይ በጣም እንደምንዋደድ ታውቃለህ።
አውቃለሁ። ለምንድን ነው የምትወደው ግን አንተ ነዋይን?
ነዋይ ሀገር ነው። ምን ብለህ ትጠላዋለህ? ነዋይ እኮ ቢሳሳትም ምንም አድርገህ ልትጠላው አትችልም። የክብሬ መመኪያ፣ የሀገር ፍቅር ያለው በጣም ተወዳጅ ደግሞ የሁሉም ሰው ቤተሰብ እኮ ብዙ ሰው ነዋይን እንደራሱ ነው የሚያስበው ታውቃለህ። ቅኔ ነው እንጂ ሀገር እኮ ጥላሁን ገሰሰ ነበረ። አሁን ያለን ነዋይ ነው።
ለዛ የምትወደው በጣም?
በጣም እንዴ ነዋይን ከጠላህ አንተ በሽተኛ።
ከዚህ በፊት በነበረው interview ላይ ደግሞ የኔን አልበም ያልሰማ ሴጣን ነው ምናምን ብሏል። በጣም ደስ የምትል framing። በቃ ከኔ ካልተስማማ ሴጣን already ታስወጣዋለህ። የታባት so ሴጣን ላለመሆን ሰውዬ የግድ አንተ ጋር መስማማት አለበት። በጣም እኔ እጠቀማታለሁ በ real life, I ain't gonna lie።
ለወንድ ፓስተር ከተባለ ለሴት ምን ይባላል?
ፓስቲ።
ለሴት Miss ፓስተር ወይስ
ዳስተር ይላሉ comment ላይ።
ሰላም ማማ።
ሰላም ነው።
አንድ ጥያቄ ልጠይቅሽ።
እሺ።
አበባል ነች።
Okay፣ እሺ።
ብዙ ሴቶችን መኝታን ግን አያገኙትም።
መና ነዋ።
አይ።
አይ የበገቢ ብለህ ለምንድን ነው የዳሌ መግቢያ የምታሳየን? ደግሞ ተመችታኛለች ያቺ የ recycle ልብስሽ ተመችታኛለች።
ፍቅረኛውን በግል plane ወስዶ ታገቢኛለሽ ብሎ surprise ያደረገ ወንድ እንግዲህ ፍቅረኛውን በደስታ እሺ ብላ ጥያቄውን ተቀብላለች።
በስመ አብ ወወልድ ወመንፈስ ቅዱስ። ወዳጆች፣ መሬት መንቀጥቀጥ።
ሴቶች እንግዲህ እንደዛ አይነት አፍቃሪ ይስጣችሁ ማለት ፈልጋለሁ።
ጋናዊው የ social media ተጽዕኖ ፈጣሪ ወዲ ማያ ለቀናት በኢትዮጵያ ከቆየ በኋላ ከ13 ሚሊዮን በላይ ባለው የፌስቡክ ገጹ ዳግመኛ ወደ ኢትዮጵያ አልመለስም ሲል አነጋጋሪ ጽሑፍ ጽፏል። የዚህም ምክንያት ደግሞ የተለያዩ ማጣራቶችን ለማድረግ በሞከርኩት መሰረት በኢትዮጵያ እያደረገው በነበረው ጉብኝት ላይ የተለያዩ አካላት ትብብር ባለማድረጋቸው ቪዲዮ ለመቅረጽ ሲሞክርም የተለያዩ ክልከላዎች እየተደረጉበት ስለነበረም ነው ተብሏል። በተለይም ደግሞ የታላቁ ህዳሴ ግድብን ለመጎብኘት በሄደበት ወቅት አስጎብኚዎች አልነበሩም። በዚህ ላይም ደግሞ ለመጎብኘት ሲሞክር ትብብር የሚያደርጉለት አካል አልነበረም። ከዚህም በተጨማሪ ደግሞ ወደ ቀጣዩ መዳረሻ ወደ ሆነችው ጅቡቲ ለመሄድ ሲል በአየር መንገድ ውስጥ የተለያዩ እንግልቶች ደርሰውበታል። በዛ
ይሄ definitely ጥሩ አይደለም ለኢትዮጵያ image። Especially እንደዚህ ኮሪደር ልማት ሰራን፣ transform እያደረግን ነው፣ ይኸው ግድብ አስመረቅን ስንል እንደዚህ አይነት influencer ኦች ያስፈልገናል። ጥሩ ለኢትዮጵያ መልእክት የሚያወሩ ማለት ነው። ዱባይ እኮ የ influencer marketing ውጤት እኮ ነች። ሌላ እኮ ምንም አይደለም። ዱባይ ዱባይ የሆነችው ብዙ ሰው እዛ ሄዶ እዩት እዩት ነጻነቱ እዩት ሌባ የለም ማለቱ ነው። So ቱሪዝማችንም ይጠቀም ዘንዳ we have to be open። I know ምን ያህል challenge እንደሆነ ኢትዮጵያ ውስጥ መቅረጽ። ይሄን የመሰለ ልማት መሰረት ልማት ሰርተን ማናስቀርጽና በሩ ማንከፍት ከሆነ ያው እንደተዘጋ ቤት ይቀረናል ማለት ነው። Nobody would care, nobody would come and nobody would care።
በጣም እወደዋለሁ።
እስቲ ንገሯቸው እንደው።
በጣም አፈቅርሃለሁ። በእውነት አንተ እያለህ እንኳን ሞት የሚነካኝ አይመስለኝም። ቤት ውስጥ ካለ እለዋለሁ ሁልጊዜ። አንተ ከጸሎት ቤት ስትገባ እኮ ደስ ነው የሚለኝ፣ ሞትም ያለ አይመስለኝም። አንተ ስትወጣ ግን ወይኔ ጉዴ፣ ወይኔ ጭንቀቴ ስጨነቅ ነው ማድረው።
ከሁሉም የበለጠ ክብር የምሰጠው ለእሷ ነው። በጣም አከብራታለሁ። እሷ ከሌለች እኔ እንጀራ እንደማልበላ ታውቃለች። ይቆይ ነው የምለው፣ አልበላም።
ጅቡቲ ምን በቃ ሁልጊዜ ታሞ ስለሚሄድ እኔ በደህና የሚመጣ አይመስለኝም። እግዚአብሔር ሁልጊዜ መስሪያ ቤት ደውዬ ደውላችሁ ነበር ደህና ነው ስል እናተ ደውላ ነበር ይሉታል።
እናተ ደውላ ነበር።
እኔ ባለቤቴን እወዳታለሁ፣ አከብራታለሁ። እንደ ቤተክርስቲያን ነው የማከብራት ባለቤቴ። ሁሌ ቤተክርስቲያን እንደማከብረው እሷንም አከብራታለሁ። ደግሞ ከእሷ ውጪ አንድ ብር አውጥቼ አላወጣም ከቤት። ባይገርመው
አንድ ፕሮግራም ተገኘ guys፣ አንድ ፕሮግራም ባለትዳሮቹ ነው የሚለው። በቃ ወንበዴዎቹን አታምጡልን። ይሄ private ገብትሽ ያለችው ምናምን እሱ private jet ኡ በ private ስለሚጣሉ እነሱን አታቅርቡልን። እንደዚህ real የኖሩ ሰዎችን አቅርቡልን። ወደነዋል፣ ተመችቶናል። ኢቢኤስ እንደዚህ አይነት ትዳርም ያርግላችሁ።
ደሞዝ ተቀብዬ እንደዚህ ታክሲ አላሳፈርም። እንዳለ አምጥቼ ነው የምሰጠው። እሷ ቦርሳዬን ከፍትና አይታ ወይ 1000 ብር ምናምን ታስቀምጣለች።
አሃ፣ pocket money።
አዎ።
ልክ
አንድ ጊዜ ቦርሳውን ከፍቼ ሳይ ብር ቦርሳው ውስጥ ሳይ የለም። በምኑ እየሄደ ነው ይሄ ባዶ ቦርሳ በኪሱ አስቀምጦ እንዴት ነው እንዴት ነው ብር የለም ይዘሃል ስለው አለኝ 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 ነው የሚለኝ። ሲወጣ ተከትዬ እወጣለሁ። እሱ በአንድ በኩል በአስፋልት ሲሄድ እኔ በአንዱ በኩል እሄዳለሁ። በእግሩ አለኝ ብሎ ለእኔ እስጢፋኖስ ቢሮ ሰንሻይን እስጢፋኖስ ይገባል። ምንም ብር ላለመጠየቅ እኔ 1000 ብር ወይ
ኢቢኤሶች በርቱ። አይሜድ እንደዚህ አይነት ሰዎችን አቅርቡልን።
እኔ የታዘብኩሽ ትናንትና ማታ ስለሌለሽ ያዘንኩ የረባ ቡታንታ የአምሳሽን ጥብቆ በውስጥ አድርገሽ ስታወልቂ አይቼ በጣም አፈርኩ።
አቤቱ እኔ ወደድኩህ አቋቋምክን ነው፣ ማሲንቆ አመታትህን ነው፣ አለባበስክን ነው፣ እንዲያው ከታች እግርህ ዞር ያለ ምን ነው?
Calm down.
አፋፍ ለአፋፍ ስሄድ አገኘው ግራር፣ አንቺን አልፈልግም አሽጠንባራ ግር።
ስንት ወንድ ያለ ካንተ ላይ ጥሎኝ፣ ስንት ወንድ ያለ ካንተ ላይ ጥሎኝ፣ ሬሳ ጠባቂ ጭራሽ አረከኝ።
እንዳይወጋጉ፣ I swear እንዳይወጋጉ guys፣ እንዳይወጋጉ።
በጣም የሚገርመኝ እግዚአብሔር አምላክ የሰው ልጆችን ካዘዘን ትእዛዛት ውስጥ ሁሉም ሰው የሚያምንበትና በደስታም የሚፈጽማት ብዙ ተባዙ የምትለዋ።
አንድ ጓደኛዬ ምን አለኝ መሰለ፣ ዮሐንስ ሽፈራው ምን አለኝ መሰለ፣ የሆነ ቀን ደውሎልኝ ምን እያረክ ነው ምናምን አለኝ። መንገድ ላይ ነኝ፣ እንቁላል እየገዛው ነው ምናምን አለ። በቃ እናንተ ስፖርተኞች ከእንቁላል አትወጡም አይደል አለኝ። ኧረ አይደለም እባክህ፣ ለጩጮቹ ለትምህርት ቤት ለጠዋት ቁርሳቸው ነው ምናምን አልኩትና ይሄንን ልምድህን ግን ሁሌም እንዳታቋርጥ አለኝ። እኔ understand አላረኩትም እና እባክህ ምን ሁሌ እንቁላል ስገዛ እንድኖር ነው እንዲህ ምናምን አልኩ። No አይደለም አለኝ። ይኸውልህ family ኖሮ አባት ሆነ ከቤት የሆነ ከውጪ ስትገባ ከስራ እጅ ላይ ኖሮ የሆነ ነገር ይዘህ ስትገባ ልጆቹ ሁልጊዜ ይጠብቃሉ አለ ያንን ነገር እና አፍ አውጥተው መጸለይ አይችሉም፣ ግን ሁሌ መጠበቃቸው ትልቅ ጸሎት ነው ለአንተ። ምክንያቱም ፈጣሪ ካንተ ይልቅ የእነሱን የዋህ ልብ ይሰማል። So አንተን ሁሌ expect አድርገው በጉጉት ዳቦ ይዘህ ስትመጣ፣ ብስኩት ይዘህ ስትመጣ፣ የሆነች ነገር ይዘህ ስትመጣ ያንን መጠበቃቸው አንተ በሰላም ውለህ እንድትገባ ከብዙ ችግሮች እንዲጠብቅ የሚያደርግ ትልቅ ጸሎት ያለው እነሱ ጋር ነው። ገብቶሃል አይደለ? Which means የማያቋርጥ ጸላይ ያለህ ከጀርባህ ማለት ነው። ልጆች አሉ ማለት ነው። ተርተኛለህ አይደል? So አንተ ደግሞ ያንን ነገር lose ላለማድረግ፣ እነሱ ሲጠብቁ ባዶ እጅ ላለመግባት፣ ተከፍተ ቢሆን እንኳን ፊታቸው ላለማሳየት every time ትታገላለህ። ያ
አልገባኝም።
ሰምታችሁታል። ግን ውሃ ውሃ አምጡለት። በነገራችን ላይ ለበዓል የሚሆን እንግዲህ አቦወለድ የሰይፉ በኢቢኤስ ልዩ መዝናኛ ዝግጅት ስፖንሰር ስለሆነ የ20,000 ብር ስጦታ አበርክቶላል። አመስግኑ።
አብዛኛው በተለይ ከኢትዮጵያ ከወጣህ በኋላ እዚህ የነበረህን ነገር አጥላልተህ ስታወራው success ላይ መሆንህ ምናምን የሚያስደስት ነገር ነው። ግን በዚህ ልክ መመጻደቅ እና በዚህ ልክ የሰራህበትን ነገር የኖርክበትን ህይወት ማጥላላት መመጻደቅ እንዴት ነው ልክ ሆኖ የሚታየ? ከዚህ በፊት በጣም ብዙ ነገሮች ስታወራ አይቻለሁ እና ሰው በዚህ ልክ እንዴት የበላበትን፣ የተማረበትን፣ ያደገበትን ነገር እንዴት አሁን የሆነ አልገኝም ማንም ሊናገረኝ አይችልም ብሎ ስላሰበ እንደፈለገ ያወራል። ዲያስፖራ ስትሆን or ከሀገር ስለወጣ እንደዚህ አይነት ነገር መናገር በጣም የበሰለ ወይም የተማረ ሰው አያደርግህም። ኢትዮጵያ አየር መንገድ አይደለም የኢትዮጵያ ኩራት።
የሚያልፍ ነው፣ የሚያልፍ ነው። እኛ እናውቀዋለን፣ ስለምናውቀው ብዙ ያልፋል። አሁን 5 ዓመት ሲሆን ደግሞ ነጮች አስቸገሩኝ ብሎ አዲስ ቪዲዮ ይሰራል። እናውቀዋለን፣ የሚያልፍ ነው። ግን ፓፓዬ አንደኛ still ዜግነት አልቀየርሽም personally መክር፣ ሁለት ደግሞ ትራምፕ ነው ያለው እና conversation ኑ ላይ ትንሽ ብናረጋጋው።
እሺ የኢትዮጵያ ሕዝብ እግዚአብሔርን ወጣቱ እያለቀ ነው። ይሄ ቪዲዮ አሁንም ለመንግስት ነው። የመጨረሻ ቪዲዮ ነው። እኔ ሰው እያስፈራራኝ፣ ብዙ ግለሰቦች እያስፈራሩኝ ነው። Avatar፣ virtual game ኦች፣ እነዚህ tap tap የሚደረጉ የብዙ ትዳር፣ ልብ ብለህ ስማኝ፣ የብዙ ትዳር፣ የብዙ ሰው ህይወት፣ የወጣቱ ህልውና እንዳለ ቀውስ እየሆኑ በዚህ ቁማር ምክንያት መተው ይችላሉ። አይምሯቸውን መቆጣጠር ነው የሚችሉ ሰዎች መተው ከባድ ነው። እኔም ሱሱስ ነበርኩ አውቀዋለሁ። አውቁምልን፣ አጥፋልን። ከዚህ የምታገኘው ጥቅም 100% አውቁመው፣ ከሌላ ነገር አግኝ። ወጣቱ እያለቀ ነው። ከወጣትም አልፎ ሽማግሌ አሮጊቶች ጭምር በዚህ ቁማር እያለቁ ነው።
በጣም በጣም ይሄ ትክክለኛ message ነው።
ነው ግን ወንዶች ሴቶችን እንዲያገቡና እንዲወልዱ ፌስቡክ ላይ እና ቲክቶክ ላይ ሲመክሩ የፌሚኒስቶች ስም ካፋቸው የማይጠፋው? እነዚህ ፌሚኒስቶች የሚሉሽን አትስሚ፣ እነዚህ ፌሚኒስቶች የሚመክሩሽን አትስሚ፣ እነሱ ማግባት ስለማይችሉ ነው፣ ስለፈቱ ነው። First of all ማግባት የማይችል እንዴት ነው የሚፈታው? ያላገባ ምንድን ነው የሚፈታው?
ማግባት የማይችል እንዴት ነው የሚፈታው? መፍታቱ እኮ ጋብቻ sustain አለማድረጉን ያሳያል።
ፌሚኒዝምንም የፌሚኒስቶችንም ስም ሳታነሱ ሴቶች እንዲያገቧችሁና እንዲወልዱላችሁ መምከር ትችላላችሁ። By the way, personally በጣም ብዙ ሴቶች ይሄ ምክር ያስፈልጋቸዋል ብዬ አላስብም። Because እናንተ ሳትመክሯቸው በፊት ራሱ በጣም የሚያስጨንቃቸው desperately በቃ የሚጠሙት የሚፈልጉት ነገር ማግባት ነው። ከምንም ነገር በላይ የሚፈልጉት ማግባትን ነው። ስለዚህ የማይሆን መስዋዕትነት ይከፍላሉ፣ ያገባሉ። ከዛ በኋላ ከ3 ወር በኋላ፣ ከ6 ወር በኋላ፣ ከ2 ዓመት በኋላ ወይም አርግዛ ልጅ ከወለደች በኋላ ወደ ፍርድ ቤት ሩጫ ለመፋታት።
Yeah፣ ወይም ደግሞ ቅድም እንዳየነው ወልደው ከብደው አንቺ ትብስ አንተ ትብስ እየተባሉ እስከ ሞታቸው ድረስ አብረው ይሆናሉ። እንደ እይታችን ነው። Yeah guys፣ የዛሬ ቪዲዮ ይህን ይመስል ነበር። ይሄ ቪዲዮ ከተመቻችሁ like እና subscribe አድርጉት። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።